ጤነኛ ሆኖ እኮ እንደፈለጉ መንቀሳቀስ ትልቅ ነገር እኮ ነው።
የፈለጉበት ደርሶ መምጣት።
አላህ ለእኛ ከሰጠን ትልቅ ራህመት ጤናን እኮ ነው። ማሰብም ያለበት ሰው ጤናን በማግኘቱ መደሰት አለበት። ምክንያቱም ጤነኛ ከሆንክ ተሯሩጠህ ትሰራለህ፣ ትገላበጣለህ፣ አንድ ቦታ አትቀመጥም። ጤነኛ ካልሆንክ ግን የት ትሄዳለህ?
በጣም ይደንቃል። እንደው ምን አይነት ሰው ያስቀናሽ ይሆን ከድጃ? ምን አይነት ሰው ስታይ የመንፈስ ቅናት ያድርብሻል?
ኢማን ያለውና ጤነኛ የሆነ ሰው። ምክንያቱም ከልጅነት ጀምሮ በጤና ዙሪያ ላይ ስለተጎዳሁኝ። አዎ።
ኢማን ማለት እንዴት ነው? እንዴት ነው የምትረጂው አንቺ?
ለሁሉ ነገር አላህን የሚያስጠጋ፣ በእኔ እውቀት ነው እየተፈጸመ ማለትን የሚተው፣ በእሱ ራህመት ብቻ ነው የሚፈጸሙት ማለትን የሚያስብ ሰው ነው የምፈልገው። አዎ። ከቤተሰቦችም እንዲህ አይነት ሰው ቢኖርልኝ ደስ ይለኛል።
አንድ ነገር ማወቅ ፈለግኩኝ። በሰዎች አንዳንዴ ታመሽ ተኝተሽ ምናምን ሊጠይቁሽ ይመጣሉ አይደል? እና ሊጠይቁሽ ሲመጡ ምንድን ነው የሚሰማሽ? ታሞ መዘየር ምን አይነት ስሜት ነው የሚፈጥረው?
ይጨንቀኛል።
ሰዎች መጥተው ሲዘይሩ? ለምን?
በእኔ ዙሪያ ላይ እንዲጎዱ ስለማልፈልግ። እኔ የትናንት አይደለሁም፣ የትናንት ወዲያ ወዲያ በሽተኛ ነኝ እና እኔን ዛሬ ከድጃን አመማት በተባለ ቁጥር ሰው ሲመጣ እኔ በበኩሌ እጨናነቃለሁ።
Okay። ስራ ፈቱ አይነት ስሜት ይሰማሻል? ለእኔ ብለው።
አዎ፣ ለእኔ ብለው ለምን መጡ እላለሁኝ። አንድ ደግሞም በስልክ የማገኛቸውን ፍጹም ስለ እኔ እንዳታስቡ ነው የምላቸው። አልጠየቅንሽም እኮ እንዲህ እንዲህ፣ አልፈልግም። እኔ በቃ ሁላችሁም በየራሳችሁ ላይ ተሰማሩ። እኔ ጠያቂ አልፈልግም። ጠያቂ አላህ ነው ነው የምላቸው። ስለዚህ እንዲያውም ጠያቂ ሲመጣ ያስጨንቀኛል። አልጠየቀኝም ብዬ ማንንም ሰው ያኮረፍኩት የለም።
ያ አላህ።
ማንንም ሰው የተቀየምኩት ሰው የለም። ሀታ እንዲህ ፊቴ ያታሉት ውስጤ ቂም የያዘበት ሰው የለም።
የለም አይደል?
የለም።
ሱብሓነላህ።